ነገር የሚያስጨብጥ ምርጥ ወንድማችን ነው። ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ሽኝ አይደለም የአረብ ቅምጥ፣ እኔ ሀበሻ እንኳን ጋር ግንኙነት እንዲኖረኝ የምፈልግ የነገራችሁን ከሆነ እንግዲህ እሱን አላቅም። እኔ እንደዚህ አይነት ሴት አይደለሁም። በዚህ መጠን
እግር ባይ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሜ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንደተለመደው አልልም፣ ምክንያቱም በሰው ቻናል እንግዳ ሆኜ ነው የቀረብኩት። ከአሚ ጋር የመጡልኝ 12 13 ጥያቄዎች አሉ። እነሱ ለመመለስ እሞክራለሁ። በመጀመሪያ ግን ለማታውቁኝ ሰኪና ቲዩብ እባላለሁኝ። ለሚፈጠረው እያንዳንዱ ስህተቶች በጣም ይቅርታ ማለት እፈልጋለሁ ማለት ነው። እሺ፣ ለወንድ አንደኛ ጥያቄ፣ ለወንዶች ጥሩ አመለካከት የለሽም፣ ባለሽው ህይወት የገጠመሽ ነገር አለ ይላል። ለወንድ ልጅ ጥሩ አመለካከት የለኝም ማለት ይከብዳል። ጥሩ አመለካከት አለኝ፣ ነገር ግን አሁን ላይ ጊዜው ስላላይደለ ራሴን ማሳመን ስለምፈልግ ነው። ማለት ወደ ሌላ ህይወት መግባት የለብኝም ወይም ደግሞ ብዬ ራሴን አሳምኘዋለሁኝ። በሌላ በፊት ደርሶብሽ የሚያውቅ ነገር አለ ወይ ካላችሁኝ፣ ማንኛውም ሰው የሚደርስበት ነገር አለ በህይወቱ። አዎ ደርሶብኝ ያውቃል። ነገር ግን የድሮ ህይወቴ አሁን ላይ ተጽዕኖ ሊያሳድርብኝ አልፈቅድም። ነገር ግን አሁን ላይ ራሴን ማሳምነው ለዚህ አይነት ግንኙነት ራሴን ready ስላላደረግኩትኝ ራሴን የምገድብበት ነገር አለ። እሱ ምንድን ነው? አሁን ላይ ለዚህ ግንኙነት በቂ አይደለሁም ብዬ ስለማስብ ወንዶችን በእኔ እይታ ጥሩ አድርጌ አላስላቸውም እንጂ ለወንድ ልጅ መጥፎ አመለካከት ኖሮኝ አይደለም። እንግዲህ የኔ ጠየቅሽ ልጅ ከወንዶች ጋር ልታጣይኝ ነው። ሲቀጥል ደግሞ የት ሀገር ልጅ ነሽ ይላል። የሀገሬ የወሎ ልጅ ነኝ። ብዙ ጊዜ ተናግሬዋለሁኝ። የወሎ ቦረና ልጅ ነኝ ማለት ነው። እና አመሰግናለሁ። ወደ ሁለተኛ ጥያቄ ስሄድ ሁሌ ወለዲት ያለሽ ወለዲ በስንት ዓመትሽ ነው የወለድሽው? ለእሱ ያለሽን ፍቅር ግለጭለት ይላል። እንግዲህ ከድር ቲዩብ ነው ወለዲ የምለው። ከድሮ ዩቲዩብ ላይ የማውቀው በጣም የምወደው ምርጥ ወንድሜ ነው። ነገር ግን ወለዲ የምለው ማሚ ወለዲ እንባባላለን። እጅግም በጣም ነው የምወደው። ዩቲዩብ ላይ ከማውቃቸው first one ብዬ ከምጠራቸው ለእኔ በጣም best የምላቸው ልጅ ውስጥ አንዱ ነው። ዋናው ማለት እችላለሁ። ለሱ ያለኝ ውዴታ የእውነት ቃል የለኝም። ልጄ ብዬ ስጠራ ወለዲ ስለው የእውነት እንደ ልጄ ነው የማየው። በጣም ነው የምወደው። ባለበት አላህ ይጠብቀው። በጣም የዋህ ቅን እና ጥሩ ልጅ ነው። ትልቅ ደረጃ ደርሶ ትልቅ ቻናል ኖሮት ብዙ ሰርቶ ያን ነገር ማየት እፈልጋለሁኝ። የኔ ውድ ባለህበት አላህ ይጠብቅህ ነው ማለት የምፈልገው። ሀቂቃ ግን እንደ የሆነ የራሴ ልጅ ራሱ በወልድ እንደሱ ነው የምወደው የሚመስለኝና ልጄ ስለው በጣም ነው ደስ የሚለኝ። ወደዋለሁ በጣም በጣም የዋህም ስለሆነ ይመስለኛልና እወድሃለሁ። እሺ ከድሮዬ የኔ ውድ ልጄ ማለት ነው። እሺ ወደ ቀጣዩ ጥያቄ ስሄድ እድል ስለሰጠኝ አመሰግናለሁኝ። ብዙ ሰዎች ይወዱሻል፣ ሚስጥሩ ምንድን ነው ይላል። እኔ ሰው ይወደኛል ብዬ አስቤ አላቅም። ነገር ግን ምናልባት የሚረዱኝ ሰዎች ናቸው የሚወዱኝ ብዬ አስባለሁ። ያ ማለት እኔን የማያውቀኝ ሰው ሊወደኝ አይችልም። እኔን ቀርቦ ካወቁኝ ግን ማለት ማንነቴን ባህሬን ካወቁ ሊወዱኝ ይችላሉ ምናልባት። ምክንያቱም ተናጋሪ ነኝ፣ እብድ ነኝ፣ ቶሎ ቸኩላለሁ። በጣም ሲበዛ ችኩል ነኝና ነገሮችን ቶሎ አላገናዝብም እና ያንን ባህሪ ያየን ሰው ደግሞ ሊወደኝ አይችልም። ግን ቀርበው ሲያዩኝ የውስጤን ማንነት ከተረዱ፣ ቀርበውኝ ካወቁኝ፣ ሀሳቤን ካወቁት maybe ሊወዱኝ ይችላሉ። ማለት ያን ያክል የሚያስጠላ እንትን ኖሮኝ አይደለም፣ ግን ያን ያክል ሰው ይወደኛል ብዬ አስቤ አላውቅም። የሚወዱኝ ግን ጓደኞቼ ናቸው ብዬ ነው የማምነው እና ሚስጥሩ ይሄ ነው። እሺ ባለሽበት አላህ ይጠብቅሽ። ሲቀጥል በህይወት ያስደሰተሽ ገጠመኝ፣ በህይወትሽ ያስከፋሽ ገጠመኝ ይላል። በህይወቴ ሁሌ የምለው ነገር ነው። በህይወቴ ያስደሰተኝ ነገር ያው ቤተሰቦቼን ከስደት ሲመለሱ ያገኘሁበት ጊዜ ነው። በህይወቴ ደግሞ በጣም የማልረሳው ገጠመኝ ትምህርቴን ያቆምኩበት እና ከእናቴ ጋር ተለያይቼ የወጣሁበት ቀን ነው። ማለት ከእናቴ ጋር መለያየት አይደለም፣ ከእሷ ከሌለችበት እንኳን ምግብ መብላት መተኛትም አልችልም ነበረ። ነገር ግን ከእሷ ተለይቼ የወጣሁበት ቀን ለእናቴ ፍቅሬ በጣም ትንሽ ይበዛል መሰለኝና እናቴን የተለየሁበትን ቀን በጣም ነው የምጠላው። ትምህርቴንም ደግሞ ያቆምኩበትን ጊዜ እጅጉን በጣም እጠላዋለሁ እና የሚያሳዝን ገጠመኝ፣ ማናችንም በህይወታችን ብዙ ገጠመኞች አሉ። አስለን የኔ ህይወት ትንሽ challenge ይበዛዋል እና ግን አልሐምዱሊላህ በጣም በቃ ማረሳው ብዬ የማስባቸው ይሄ ገጠመኝ አለ። በጣም ቆንጆ ነሽ፣ የቁንጅናሽ ሚስጥሩ ምንድን ነው ይላል። እኔ ወላ ቆንጆ አይደለሁም። ቆንጆም ሲሉኝ የሆነ የሚቀልዱብኝ ነው የሚመስለኝ። ቆንጆ ነሽ ብለሽ ካሰብሽ ደግሞ እሱ የአላህ ስጦታና የአላህ ስራ ነውና ቆንጆ ነሽ ብለሽ አምነሽብኝ ስለጠየቅሽኝ ግን የጠየቅሽኝ እህቴ ወይም ወንድሜ ከልብ አመሰግናለሁኝ። ግን ሌላ ምንም የተለየ ነገር አድርጌ አላቅም። እንደ ማንኛውም ሰው እንኳን ራሴን ያን ያክል አልጠብቅም። ግን አልሐምዱሊላህ ለእኔ ለማንም ለእናቴ ለራሴ ቆንጆ ነኝ፣ ለጓደኞቼ ቆንጆ ነኝ ብዬ አምናለሁ። ግን ቆንጆ ሲለኝ ብዙ ሰው የምር የምር እያላገጡብኝ ስለሚመስለኝ እናደዳለሁ። እሺ፣ የኔ ጥያቄ ቤትሽ የሚያዝናናሽ ነገር ምንድን ነው ይለኛል። በጣም በህይወቴ የሚያዝናናኝ ነገር አሁን ላይ ምን እንደሆነ አላውቅም። በፊት ግን ፊልም ማየት በጣም ያዝናናኛል። በጣም ማለት ራሴን enjoy የማደርግበት ነገር ፊልም ማየት እወዳለሁኝና በቃ enjoy ያደርጋለሁ። አሁን ላይ ግን እንደዚህ አይነት ነገር ብዬ አይደለም፣ ግን ዩቲዩብ ላይ በጣም ምስጥ ብዬ ጥሩ ጥሩ ቪዲዮዎችን ስሰራ ምናምን ደስተኛ እዝናናበታለሁኝና ቪዲዮዎችን ስሰራ ከጓደኞቼ ጋር በጣም የምወዳቸው ጓደኞች አሉኝ። አልሐምዱሊላህ ዩቲዩብ ያገናኘኝ ማለት ነው። እነሱ ቪዲዮ ዩቲዩብ ላይ ወይም ደግሞ live ላይ ሆነው ሲዝናኑ ሳይ እነሱ ጋር ስጫወት በጣም እዝናናለሁኝ። ግን ያው የተለየ ብዬ የማስበው ነገር የለም። ግን ፊልም ማየት በጣም enjoy የሚያደርገኝ ነገር ነው። አሁን ላይ ግን ያው ብዙም ፊልም ማየት አቁሜያለሁና ያን ያክል ብዬ የምለው ነገር ግን የለኝም። እሺ፣ ሀላል ሚዲያን በቲክቶክ በምታስተዋውቂ ጊዜ ብዙ ጊዜ ስድብና እንቅፋት ይገጥምሻል። በዩቲዩብም ጨምሮ ለምን ዝምታ አልመረጥሽም? ወይንስ ለሱ የተለየ ቦታ አለሽ ወይ? የምር ማለት ነው። እንዲህ አልጠበቅኩም እንደዚህ አይነት ጥያቄ። አለኩል ሀለን እሺ ቆይ መልሳለሁ። ሀላል ሚዲያ ማለት ያወቅኩትኝ ቅርብ ጊዜ ነው። በጣም ማለት ድሮም ባውቀው ብዬ የምመኘው አይነት ልጅ ነው። ሀላል ሚዲያ በጣም ጥሩ ደስ የሚል ነገሮችን እየሳቀ ቁም ነገር የሚያስጨብጥ ምርጥ ወንድማችን ነው። ሁላችሁም ታውቁታላችሁ ብዬ አስባለሁኝ። በቅርብ ነው እኔም ያወቅኩትኝ እና በቲክቶክ ላላችሁት አዎ በጣም ብዙ ማስፈራሪያ አለው። በጣም ብዙ ስድብም ዛቻም ድረስ አለው። ነገር ግን እሱ መስራት ይችላል ብዬ እኔ አምኜበታለሁኝ። መስራት የሚችል ትልቅ ደረጃ መድረስ የሚችል ልጅ ስለሆነ ሁሌም supported ማድረግ እፈልጋለሁ። እሱን ከሁሌም ከጎኑ መቆም የምፈልገው ልጅ ነው። አዎ በቲክቶክም ብዙ ስድብ አለው፣ በዩቲዩብም ደግሞ ብዙ ጊዜ ተጨቃጭቄበት ተጣልቼበት የማውቀው ጉዳይ ነው። ነገር ግን ሌላ ነገር ኖሮን ወይም ደግሞ ለእሱ የተለየ ስሜት ኖሮኝ አይደለም። ግን በጣም ጠንካራ ሰርቶ ብዙ ትልቅ ደረጃ መድረስ የሚችል ልጅ ስለሆነ ከሱ ጎን ሁሌም መቆምን እመርጣለሁኝ እና ይችላል። ከምር በጣም የሚችል ልጅ ነው እና support ባደርገው ደስ ይለኛል። በቃ በቻናሌም ሆነ በማንኛውም በምችላቸው ነገሮች ላይ support ማድረግ እፈልጋለሁ። ቲክቶክ ላይም ደግሞ ቻናሉ አሁን እንደ ቻናሉ እንደመበላሸቱ መጠን ትልቅ ደረጃ የደረሰ ቻናል ነበር። ትልቅ እይታ የነበረው 40,000 subscribe የነበረው ቻናል ነው እሱ የተበላሸበት። ነገር ግን ከምንም በላይ ያ ነገር ተበላሽቶ ብዙዎች ተስፋ ቆርጠን ቁጭ እንላለን። እሱ ግን ተስፋ እንዲቆርጥ አልፈልግም። ለምን መስራት እየቻለ ተስፋ ከሚቆርጥ የሆነ support አድርገነው ጠንካራ ሆኖ ይህን ጊዜ እንዲያልፍ ስለምፈልግ ከጎኑ መሆን ስለምፈልግ ነው እና አምኜበት እስከሆነ ድረስ ማንም ቢዝትብኝ፣ ማንም ቢያስፈራራኝ፣ ማንም ቢሰድበኝ ያንን ሀሳቤን ሊያስቀይረኝ አይችልም። ለሱ ግን ሌላ ነገር ኑሮን አይደለም ወይም ሌላ ስሜት ኑሮኝ አይደለም፣ ስለሚችል ነው። በቃ የሚችል ልጅ ደግሞ ቀጥተኛ መንገድ የያዘ ሰው ደግሞ ሁሌም እንቅፋት ይበዛዋል እና ለምን ይሄ ደረሰብኝ ብሎ እንዳቆም እዚህ ጋር እንዲገድብ አልፈልግም። ጠንክሮ ከጎኑ ሆነን እንዲበረታታ ፈልጋለሁኝ። አሁን ላይ ደግሞ ከእሱ ቻናል የኔ ቻናል ትንሽ subscribe አለውና በቃ በቻልኩት መጠን subscribe አድርገውት የድሮ ነገሩ እንዲመለስ ሞራል እንድንሰጠው ስለምፈልግ ነው። ያን ያደረኩበት ምክንያት በሱ ምክንያት ብዙ ነገሮችን ቀይሬያለሁኝ።
ሀታ ከሂጃብ አለባበሴ ጀምሮ አንገቴን ይታይ ነበረ። እሱን ሳላውቀው በፊት ግን ሂጃብ በስርዓት ሳለብስ በምቀርበት ጊዜ በጣም ይነግረናል፣ እንደዚህ በግልጽ ያወራል፣ ይናገራል። ለእኔም ደግሞ እንደዛው እንደዚህ ስለሚነግረኝ ብዙ ነገሮችን እንዲቀይር አድርጎኛል። ድሮ ዘፈን የምሰማ የነበርኩ ልጅ አሁን ግን ከዘፈን የተወሰነ ቢሆን ቀይሬ የእሱን ቻናሎች የጓደኞቹ አሉ እነ ተፈኩር ሴንተር ብዙ ብዙ ኢስላማዊ ሚዲያዎችን እንዲከታተል ረድቶኛል። እና ይህን ለኔ የቀየረኝ ሰው ሌላም ሰው መቀየር አቅም አለው ብዬ ስለማምን እንግዲህ ለዛ ነው እሱን support የማደርገው። ማስፈራሪያውም ምን ሁሉ ነገር ግን ይቀጥላል። ለዚህም ደግሞ እኔም ደግሞ እዚህ ጋር የሚገድበኝ ነገር የለም። እሺ የባልሽ ስም ማን ነው? የየት ሀገር ልጅ ነሽ? እድሜስ ውፍረቱስ ይላል። እኔ ባል የለኝም፣ ስለዚህ ምንም የለኝም። እስከ ባል ስለሌለኝ ምንም ማለት አልፈልግም። ብዙ ጊዜ ስራ የለኝም ብለሽ ስታወሪ እንሰማለን። ምንድነው የምትሰሪው? በምንስ ትተዳደሪያለሽ? በምንስ ትተዳደሪያለሽ? ሌላ ወይንስ ዩቲዩብን ተማምነሽ ነው ወይንስ የአረብ ቅምጥ ነሽ ይላል። በመጀመሪያ ይሄን ጥያቄ ጠየቅሽኝ ልጅ በጣም ላመሰግንሽ እወዳለሁኝ። ማለት እንዴት እንዳሰብሽው አላውቅም። ስራ የለኝም ብለሽ ታወሪያለሽ፣ ለምን ምን እየሰራሽ ነው ላልሽኝ ይሄን ነው ብዬ መናገር ያኔ አይጠበቅብኝም። ግን ትልቅ ጥያቄ ያስነሳብኝ ነገር ወይም ደግሞ ይሄን ጥያቄ እንድትተው አልፈለኩም ነበረ ስላየሁት ማለት ነው። የአረብ ቅምጥ ነሽ ነው ወይ ያልሽኝ? አይደለም። የአረብ ቅምጥ እኔ ሀበሻ እንኳን ጋር ግንኙነት እንዲኖረኝ የምፈልግ ሴት አይደለሁም። ምናልባት ሚዲያ ላይ ስንወጣ ዝቅ አድርጋችሁ ወይም ሴትን አርክሳችሁ ለምታዩ እህቶች ወይም ወንድሞች መልእክት አለኝ። ክብር አለኝ ብላ ከምትሸፈነው በላይ እኔም በጣም ለራሴ ክብር ያለኝ ሴት ነኝ። ሲጀመር እኔም በእንደዚህ አይነት ነገር የምጠረጠር አይደለሁም። ምናልባት ውሻ በሚያውቀው ሰው ይጮሃል እና ስለማታውቂኝ ነው በጣም confidence ኖሮሽ የጠየቅሽኝ፣ የማቅሽ ሰው ስለሆንሽ more ደግሞ ቪዲዮውን በእርግጥ አይቼዋለሁ ጥያቄውን። የሰውን tension ለመፍጠር አትሞክሩ። እኔ ቸገረኝም አልቸገረኝም ገንዘብ ብፈልግ ብያለሁ። ብዙ ጊዜ የምናገረው ነገር ነው። ራሴን በገንዘብ የምሸጥ ሴት አይደለሁም። ያንን ባስብ ከሀገሬ አስለን እዚህ ሀገር አልመጣም ነበረ። በሚዲያ ስለወጣሁ ብቻ ራሴን አርክሼ አያለው ብለሽ ካመንሽ ወይም ካመንክ እህት ወንድሞቼ ተሳስታችኋል። እኔ የአረብ ቅምጥ አይደለም፣ ከሀበሻ ጋር እንኳን ምንም አይነት ግንኙነት የሌለኝ ሰው ነኝ። ምናልባት የራሳችሁን ማንነት እየነገራችሁን ከሆነ እንግዲህ እሱን አላቅም። እኔ እንደዚህ አይነት ሴት አይደለሁም። በዚህ መጠን ባትጠብቁ ሰውን ደስ ይለኛል። የሰው ልጅ ስለሳቀ ስለተጫወተ ብቻ ሌላ ነገር ይኖረዋል ብላችሁ ባታስቡ ደስ ይለኛል። እኔ ሁሌም ለሴቶች ጠበቃ መሆን እንጂ ከሴቶች እንኳን እንድትጎዱብኝ አልፈልግም። አይደለም ራሴ እንደዚህ አይነት ህይወት ውስጥ ልገባ ይቅርና ከሀበሻም ጋር እንኳን ግንኙነት ውስጥ መግባት የማልፈልግ ሴት ነኝ። አሁን ላይ ይቅር፣ አሁን ላይ እንኳን ባለሁበት ማለት ነው። እና በገንዘብ ምሸጥ ሴት አይደለሁም። ሴቶች በገንዘብ እንዲያስቡ አልፈልግም። እንደዚህ አይነት ጥያቄ የሚያነሱ ሰዎች ብዙውን ጊዜ የራሳቸውን ህይወት የሚናገሩ ናቸው ብዬ አስባለሁ። ማለት ራሳቸውን ለአረብ ወይም ደግሞ ለሀበሻም ሊሆን ይችላል፣ ለማንኛውም ሰው በገንዘብ ራሳቸውን መሸጥ የሚያስቡ ሴቶች ናቸው የሚያነሱት ብዬ አስባለሁ ይህን ጥያቄና ምናልባት ራስሽን ቆም ብለሽ ጠይቂ። እኔ ግን የምንም ቅምጥም አይደለሁም፣ ሆኜም አላቅም። ከምንም አሁን ላይ አልሐምዱሊላህ ረብል ዓለሚን ምንም አይነት ግንኙነት እንኳን ያለኝ ሴት አይደለሁም። አሁን ላይ በጣም ወዳቸው እና ክብር ያላቸው ጓደኞች አለኝ። የኔ መከፋት ከምንም በላይ የሚያማቸው፣ ከቸገረኝ እነሱን ብጠይቃቸው ለእኔ አያንስም፣ ምንም ነገር አድርጉልኝ ብላቸው ያደርጉልኛል። እና እንደዚህ አይነት ደረጃ ባትጠብቁ መልካም ነው ብዬ አስባለሁኝ። አሚዬን ጥያቄ ስለጠየቅሽኝ እጅግ በጣም አመሰግንሻለሁ። ትዘየዋለሽ ብዬ አስቤ ነበረ፣ ነገር ግን ስላልዘለሽው ደስ ብሎኛል ማለት ነው። ወደ መጨረሻው ጥያቄ እሄዳለሁኝ። ሁለት ጥያቄዎች ይቀራሉ። ቀጣይ ጥያቄ ከዚህ በፊት በጁነይድ ወይም ደግሞ ነጃህ ሚዲያ ጋር የማይሆን ነገር ተፈጥሮ ስትጨቃጨቁና የማይሆን ዛቻ ሁላ ዝቶብሻል ይባላል። አሁንም ላይ በቅርብ በውስጥ መስመር እየገባ ይዝትባታል የሚባል ሚስጥር ሰምተናል። ምንድን ነው እውነታው? ይህ ግን የውስጥ ምርመራ ጀምራችኋል? አሚዬ ማን የጠየቀኝ ጥያቄ? በነገራችን ላይ ጁነይድ በጣም ነጃህ ሚዲያ ወይም ጁነይድ በጣም ወዶ ማከብረው ወንድሜ ነው። ስህተት ነው ብዬ ያሰብኩትን ነገር ሰርቻለሁኝ። ነገር ግን እኔ ይቅርታም ጠይቂ ስባል ይቅርታ አልጠይቅም ነው ያልኩት። ለምን አንድ ነገር ስሰራ ነገ ከነገ ወዲያ ይቅርታ የማያስጠይቀኝን ያመንኩበትን ነገር ነው የምሰራውና አምኜበት ስለሰራሁኝ ይቅርታም አልጠየቅኩትም። እኔና ጁነይድ ደግሞ ቤቱ ሄዳለሁ፣ ቤቴ ይመጣል። በዚህ አጋጣሚ ማለት የምፈልገው እኔና ጁኔድ መሀል ገብታችሁ ስታሽቃብጡ የነበራችሁ እህት ወንድሞች አላችሁ። እነሱን ታዝቢያችኋለሁኝ። እኔና ጁኔድ ግን አሁን ላይ በጣም peace ነን። ቤቴ ይመጣል፣ ቤቱ እሄዳለሁ። ምክንያቱም የላኢላሃ ኢለላህ ወንድሜ ነው፣ የላኢላሃ ኢለላህ እህቱ ነኝ። ስለዚህ እኔና ጁነይድ ምንም አይነት የግል ጸብ የለንም። በጣም የምወደው የማከብረው ብዙ መስራት የሚችል የማደንቀው ልጅ ነው። ስህተት መስሎ የሰማኝን ነገር ነው የሰራሁትኝ። ያ ነገር ደግሞ ለእሱ ስህተት ካልመሰለው ምንም የሀሳብ ልዩነቶች ይኖራሉ። ግን በመሀል የቀሩ ብዙ ሰዎች አሉ። ብዙም የታዘብኩትን ሰው አለና ጁኔድ ጋር ምንም አይነት ጸብ የግል ጸብ የለንም ማለት ነው። እሺ፣ በመጨረሻ ጥያቄ ማመስገን ወይም ደግሞ ማለት የምትፈልጊው ነገር ካለ የመጨረሻ እድሉን ልስጥሽ ሰኩዬ ይላል። ለመጨረሻ ማመስገን የምፈልገው የመጀመሪያ የፈጠረኝን ረብል ዓለሚን አልሐምዱሊላህ እሱን ማመስገን እፈልጋለሁ። በመቀጠል ዩቲዩብ ላይ በጣም ብዙ እህት ወንድሞች አሉኝ። እነሱን እጅጉን በጣም ማመስገን እፈልጋለሁ። ማስተላለፍ የምፈልገው መልእክት አንድ፣ ብዙ ጊዜ social media የምንወጣን ሴቶች ዝቅ አድርጋችሁ የምታዩ ሰዎች አላችሁ። ለዛ ያላችሁን አመለካከት ብትቀይሩ ደስ ይለኛል። ማንም ሰው የሆነ ዓላማ ኑሮት ነው ዩቲዩብ ላይ የሚወጣው። እኔም ማናችንም ብንሆን የሆነ ነገር የተሻለን ነገር ስለምንፈልግ ሁሌ ሸቃላ መሆን ማንም አይፈልግም። በዚህ ቻናል ደግሞ ብዙ ነገሮችን መስራት ስለምፈልግ፣ ራሳችንን ማሳደግ መለወጥ ስለምንፈልግ ነው እና የምንገባው። ለ social media ላይ ያሉ ሴቶች በሙሉ ላላችሁ አመለካከት ብትቀይሩ ደስ ይለናል። በግል ህይወት እየገባችሁ የምትበጠብጡ ማለት የዩቱበሮችን የምትናገሩ አላችሁ፣ ማለት እንደዚህ አረብ ቅምጥ መድረሹ ምናምን እያላችሁ ማለት ነው። እና ለእነሱ አይነት አመለካከት ያላችሁ ሴቶች ራሳችሁ ያላችሁባት ናችሁ ብዬ አምናለሁ። እና የሰውን ሞራል በማይነካ መልኩ ሀሳባችሁን ለማስተላለፍ ሞክሩ። እንግዲህ ጥያቄን መልሻለሁ በተቻለኝ አቅም። እጅግ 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 ደስ የሚሉና የሚያዝናኑ ጥያቄዎች ነበሩ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። Please ይሄን ቪዲዮ like አድርጉት። አሚዬ ብዙ መስራት የምትችል ልጅ ነች። እንግዲህ አበረታቷት። ትንሽ አይናፋር ነገር ነች። ኢንሻአላህ በቅርብ ይበልጥ በቪዲዮ ወጥታ እንደምታዝናናን እንደምትሰራ አምናለሁኝ። ስለዚህ ይሄን ቪዲዮ ያያችሁ በሙሉ like፣ share፣ subscribe እያደረጋችሁ supported አድርጓት። ሁሉም ከጎኗ ሆኖ እኔም በጥያቄ በመልስ ያስቀየምኳችሁ ካላችሁ በድጋሚ በጣም ይቅርታ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።